بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر. هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد؟ إرم ذات العماد التي لم يخلق مثلها في البلاد. وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب. إن ربك لبالمرصاد. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። እዝነቱ ሰፊና ቋሚ በሆነው እንዲሁም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው። ከላ የሰው ልጆች ሆይ እንደዚህ አታስቡ፣ እንደዚህ አታድርጉ፣ የቲምን አትበድሉ፣ ውርስን ያለ አግባብ አትብሉ፣ ዱንያን ከልክ በላይ አትውደዱ። ኢዛ ዱከቲል አርዱ ደከን ደካ፣ ምድር በተደጋጋሚ በተንቀጠቀጠች ጊዜ፣ ወጃአ ረቡከ ጌታህ አላህ ፍርድ ለመስጠት በመጣ ጊዜ፣ ወልመለኩ መላእክትም ሰፈን ሰፋ በሰልፍ ሰልፍ ሆነው ከሰማይ ወደ ምድር ወርደው የሰው ልጅን በከበቡ ጊዜ፣ ወጂአ የውመኢድን የሃኔ እንድትመጣ ይደረጋል። ቢጀሀነመ ጀሀነም መላኢኮች ይዘዋት ይመጣሉ። እነዚህ ነገሮች በሆኑ ጊዜ የውመኢድን የተዘከሩ ልኢንሳን የሃኔ የሰው ልጅ ያስታውሳል የሠራውን ሥራ ሁሉ፣ ጥፋተኝነቱን ይገነዘባል፣ መጸጸት ይፈልጋል። ወአና ለሁ ዚክራ ያኔ አላህ ለፍርድ ሲመጣ መላኢኮች የሰው ልጆችን ሲከቡ ጀሀነም ለጥፋተኞች ስትቀርብ ያኔ ማስታወስ፣ መገንዘብ፣ መጸጸት ለምኑ ሊጠቅመው ጊዜው አልፏልና። የቁሉ የሰው ልጅ ይላል ያ ለይተኒ በጸጸት በቁጭት ተሞልቶ ዋ ምኞቴ ቀደምቱ ሊሐያቲ ለዚህ ለአኼራ ለእውነተኛው ሕይወቴ ጠቃሚ የሆነን ነገር ዱንያ እያለሁ አስቀድሜ ሰርቼ በሆነ ብሎ ይመኛል። ፈየውመኢዚን ያኔ ላ ዩዐዚቡ ዐዛበሁ የአላህን አይነት ቅጣት አይቀጣም አሐዱን ማንም ሰው ቅጣት የተፈረደበትን ሰው አላህ የሚቀጣውን አይነት ቅጣት ማንም አይቀጣም፣ ቀጥቶም አያቅም። ወላ ዩቲቁ ወሳቀሁ ወንጀለኛን እንደ አላህ የሚያስር የለም አሐዱን ማንም። ይህ የበዳይ የእምቢ ባይ የአኼራ መመለሻና ሁኔታ ሲሆን ያ አየቱሃ ነፍሱል ሙጥመኢነ አንቺ በአላህ በማመን ሕጉን በማክበር ውሳኔውን በመቀበል የተረጋጋሽ የሙእሚን ነፍስ ሆይ ارجعي إلى ربك ወደ ጌታሽ ተመለሺ፣ ራዲየተን አላህ ተባረከ ወተዓላ የሚሰጥሽን የምትወጂ ስትሆኚ በአላህ ስጦታ ደስተኛ ሆነሽ፣ መርድያ አላህ ዘንድም ምትወደጅ ሆነሽ ወደ አላህ ተመለሺ ትባላለች የሙእሚን ነፍስ። ፈድኹሊ ፊ ዒባዲ ከደጋግ ከባለጸጋ ባሮቼ ጋር ተቀላቀይ ግቢ ወደ እነሱ፣ ወድኹሊ ጀነቲ አብረሻቸውም ጀነት ግቢ ትባላለች የአማኞች ነፍስ። ሱረቱ አልፈጅር የመካ ሱራ ምዕራፍ ስትሆን 30 አንቀጾችን ይዛለች። ሱራዋ በመጠኑ አጭር የምትባል ሱራ ከመሆኗ ጋር ነገር ግን በርካታ ጉዳዮችን ዳሳለች። የሰው ልጆችን የአላዋቂዎችን ባህሪ፣ የቅያም ቀን የሰዎች ሁኔታ ምን እንደሚመስል ኢላ ገይሪ ዛሊክ ተዳሶባታል። ሱራን ያብራራን 21ኛው አንቀጽ ላይ ደርሰናል። የሰው ልጅ አላህ ተባረከ ወተዓላ ጸጋን ሲሰጠው ጌታዬ ያከበረኝ እንደሚል፣ ሪዝቁ ሲጠብበት ጌታዬ አሳነሰኝ አዋረደኝ እንደሚል፣ የሰው ልጅ በባህሪው አቅም እንኳ ቢያገኝ የተቸገረን እንደማይረዳ፣ የቲምን እንደማያከብር፣ የእሱ ያልሆነን የውርስም ይሁን ሌላ ንብረት ያላግባብ እንደሚበላ፣ ዱንያን ከልክ በላይ እንደሚወድ ከነገረን በኋላ ከላ ብሏል አላህ ተባረከ ወተዓላ። ይሄን አታድርጉ ማለት ነው። ከላ ዘጅርን ረድዕ ነው። ከዚህ ታቀቡ። አላህ ከሰጣችሁ ስጡ። ዱንያን በልክ ውደዱ። ኸይር ነገር ላይ አንዳችሁ ሌላኛውን ሐድ ያድርግ፣ ይገፋፋ፣ ያነሳሳ። ኸይርን ባሰሩ ኸይር ለሚሰሩት አጋዥ ሁኑ፣ ጠቋሚ ሁኑ ካለን በኋላ ኢዛ ዱከት አልአርዱ ደከን ደካ ምድር በተደጋጋሚ በተንቀጠቀጠች ጊዜ አለ። ይህ የቅያማ አንድ ምልክት ነው። ሁለት ጊዜ በጥሩምባ እንደሚነፋ እስራፊል እንደሚነፋ ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል። የመጀመሪያ ዙር ሲነፋ ምድር ትንቀጠቀጣለች። የመሬትን የምድርን መንቀጥቀጥ ከባድነቱን ለመግለጽ አላህ ቃሉን ደጋግሞታል። እንደዚሁ ደግሞ በተከታታይ አንድ ጊዜ ብቻ ብዙ ጊዜ አልፎ አልፎ ዱንያ ላይ እንደሚከሰተው አይነት የመሬት መንቀጥቀጥ እንዳይመስል ምድርን በሙሉ የሚያዳርስ ሁሉን የሚያስደነግጥ ጠንካራ መሆኑን ለመግለጽ ደከን ደካ ብሏል። ከዛ በኋላ አይቆምም፣ አትረጋም ምድር ላይዋ ላይ ያሉ ነገሮች በሙሉ ይወገዳሉ። ይህ የቅያማ ትልቅ ምልክት ነው። የአዱንያ የማብቃቷ ማሳያ ነው። ወጃአ ረቡከ ምድር ተንቀጥቅጣ ለጥ ያለ ሜዳ ትሆናለች። መደበቂያ አይኖርም፣ መሸሸጊያ አይኖርም። ጌታ አላህም ይመጣል። ወጃአ ረቡክ አንተ ነቢያችን ሆይ ጌታ በመጣ ጊዜ፣ አንተ አማኝ ቁርአን የምትቀራ ሰው ሆይ ጌታ በመጣ ጊዜ አለ። አላህ ለምንድን ነው የሚመጣው? ሌሎች የቁርአን አንቀጾች ላይ የነቢ ሐዲሶች ላይ ተነግሯል። ፍርድ ለመስጠት ነው የሚመጣው። በምን መልኩ ነው የሚመጣው አናውቅም።
እንደሚመጣ ብቻ ቁርአን ላይ ሐዲስ ላይ ተነግሯል። አላህ ይመጣል። ፊዕሉ ወደ አላህ ነው የተጠጋው። ወጃአ ረቡከ ጌታ በመጣ ጊዜ አላህ ይመጣል ብለን እናምናለን። አይመጣም አንልም። ቁርአን ላይ እንደሚመጣ እየነገረን የፍዐሉ ማ የሻ የፈለገውን የሚያደርግ ጌታ ነው። የሚያደርጋቸው ነገሮች በሙሉ ለሱ የሚገቡ ከሱ ጋር የሚሄዱ ናቸው። ከፍጥረታት ጋር አይመሳሰሉም። ምክንያቱም ለይሰ ከሚስሊሂ ሸይኡን ተብሏል። አላህን የሚመስል የለም ተብሏል። የአላህ መምጣት ራሱን የቻለ ነው፣ ከሱ ጋር የሚሄድ ነው። የፍጡራን መምጣት መሄድ ራሳቸውን የሚመስል ነው። በስም መመሳሰሉ በሲፋም በአኳኋንም ይመሳሰላል ማለት ፈጽሞ አይደለም። ሰውም ይመጣል፣ ሌሎች ፍጥረታትም እንስሳትም ይመጣሉ። እንዴት ይመጣል ትለኛለህ? ፈረስ ይመጣ የለ እንዴ? ከፈረስ አመሳሰልከኝ አይልም ማንም። የፈረስ መምጣት ፈረስን ነው የሚመስለው። የበራሪ የወፍ መምጣት ወፍን ነው የሚመስለው። የሰው መምጣት ሰውን ነው የሚመስለው። የአላህ መምጣት ደግሞ አላህን ነው የሚመስለው። ምን ይመስላል አናውቅም። ለይሰ ከሚስሊሂ ሸይ ተብሏል። ይህ የአላህን ስምና ባህሪ የሚመለከት ነጥብ ነው። እያንዳንዱ አማኝ የአላህን መኖር እንደሚያምነው የአላህን ፈጣሪነት እንደሚያምነው ሁሉ ባህሪያቱን ቁርአንና ሐዲስ በነገረው መሰረት ሊያምን ይገባል። የሙሉነት መገለጫ የሚባሉትን ሊያጸድቅ፣ አላህ ተባረከ ወተዓላ ለኔ አይገባኝም ብሎ የጉድለት መገለጫ የሚባሉ በደልን፣ መርሳትን፣ መተኛትን፣ መድከምን ከአላህ ተባረከ ወተዓላ ሊያርቅ አላህ ከዚህ የጠራ ነው ሊል ይገባዋል። ቁርአንና ሐዲስ ላይ ስለ አላህ የተነገረንን በሙሉ ትርጉሙን ሳናዛባ፣ ቃሉን ሳናጣምም፣ ትርጉም አልባ ሳናደርግ፣ ከፍጡራን ጋር ሳናመሳስል ማመን የነቢይ የሰሓቦች አቋም ነው። ከጊዜ በኋላ ነቢይ፣ ሰሓቦች፣ ደጋግ ቀደምቶች፣ ሰሓቦች፣ ታቢዕዮች ተከታዮቻቸው ካለቁ በኋላ የተፈጠሩ አስተሳሰቦች አሉ፣ አንጃዎች አሉ። አላህ ተባረከ ወተዓላ ምንም ባህሪ የለውም ያሉ ተገኝተዋል። 7 ብቻ ወይም 8 ብቻ ባህሪያትን ያጸደቁ ተገኝተዋል። ቁርአን በዚህ መልኩ አያዝ። በበርካታ የቁርአን አንቀጾች አላህ ረሕማን እንደሆነ፣ ረሒም እንደሆነ፣ መሃሪ እንደሆነ፣ ሰሚ እንደሆነ፣ አዋቂ እንደሆነ፣ ሕያው እንደሆነ፣ ቻይ እንደሆነ ኢላ ገይሪ ዛሊክ ነግሮናል። ነቢም እንደዚሁ ቁርአን ላይ ያልተነገሩ አንዳንድ ባህሪያትን በሐዲሶቻቸው ነግረውናል። አላህና መልእክተኛው የነገሩንም በሙሉ ስለ አላህ አምነን ልናጸድቅ ይገባናል። 7፣ 8 ወይም 20 አጽድቀን ሌላውን ልናስተባብል አይገባም። ምክንያቱም 7ቱን 10ሩን የአላህ ሙሉነት ነው ብለን ካጸደቅንለት ልክ እንደዛው የአላህን ሙሉነት የሚገልጹ እጅግ በጣም በርካታ ስሞች፣ ባህሪዎች እንዳሉት ቁርአን ላይ ሐዲስ ላይ ከተነገረ በሁሉም ልናምን ይገባናል። በተለይ አሁን ባለንበት ጊዜ በየጊዜው ኡማውን የሚከፋፍሉ ሰሓቦች፣ ታቢዕዮች ዘንድ የማይታወቁ አዳዲስ አስተሳሰቦችን ኡማው ላይ ለመበተን የሚፈልጉ የጥመት አንጃዎች አሉ። መከላከያ መሳሪያው ቁርአን ነው፣ ሐዲስ ነው። አላህ ስለ ራሱ ከማንም በላይ ያውቅ። ከአላህ ቀጥሎ ከፍጥረታት ውስጥ ስለ አላህ ከማንም በላይ ነቢ ናቸው የሚያውቁት። ነቢ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቡ ሰማይ እንደሚወርድ ነግረውናል። አላህ ተባረከ ወተዓላ ያለው ላይ እንደሆነ ነግረውናል። አላህ ተባረከ ወተዓላ እንደሚደሰት ነግረውናል። አላህ ተባረከ ወተዓላ እንደሚስቅ ነግረውናል። ከሚስቅ ጌታማ መልካምን አናጣም ብሏል አንዱ ይሄን ሲሰማ። ይሄን ሁሉ ስንል ከፍጡራን ጋር ሳናመሳስል ከአላህ ከራሱ ጋር በሚሄድ መልኩ እንላለን። ለአላህ ተባረከ ወተዓላ ቁርአንና ሐዲስ ላይ የተነገሩ ባህሪያትን አምኖ መቀበል አላህን ከፍጡራን ጋር ማመሳሰል አይደለም። ለአላህ ቁርአንና ሐዲስ ላይ የተነገሩ ባህሪያትን የሉትም ማለት ቁርአንና ሐዲስን ማስተባበል ነው። ይልቅ ከወተትና ከፈርስ መሃል ንጹህ ወተት እንደሚገኘው ፍጡራንን አላህን ከፍጡራን ጋር በማመሳሰልና አላህን ከባህሪያቱ በማራቀት መካከል የሰላም ጎዳና ይዘን መሄድ የምንችለው ሰሓቦችና ታቢዕዮች ለአላህ አለ ብለው ያጸደቁትን ስናጸድቅ፣ ሰሓቦችና ታቢዕዮች ያላነሱትን ከማንሳት ስንታቀብ ብቻና ብቻ ነው። ሁሉም ሰሓቦች አላህ እላይ ነው ብለው ያምኑ ነበር። ይህ ሶሒህ በሆነ ሐዲስ ተነግሯል። ከሰሓቦች መሃል አንዱ ወደ ነቢዩ መዲና ተሰደድኩኝ፣ ከሰሓቦቹ ጋር ተሰብስበው ያወሩ ደረስኩኝ፣ በግንባራቸው ለጌታቸው የተደፉ ሲሰግዱ አየሁኝ፣ ሁሉም ጌታችን እላይ ነው ብለው ያምኑ ነበር ብሏል።
ይሄ የሰሓቦችን ኢጅማዕ ገላጭ ነው ብለዋል ኢብኑል ቀይም ረሒመሁላህ ተዓላ። ሌሎችም የአላህ ባህሪያት ላይ ይሄው ነው የሚባለው። ከአላህ ልናምንባቸው ከሚገቡ ባህሪያት አንዱ የቅያም ቀን ይመጣል ፍርድ ለመስጠት። ይሄ በቁርአን ተነግሯል፣ በሐዲስ ተነግሯል። ወጃአ ረቡከ ወልመለኩ መላኢኮችም በመጡ ጊዜ ሶፈን ሶፋ በሰልፍ ሰልፍ ሆነው የመጀመሪያው ሰማይ መላእክት ወርደው ምድርን ይከባሉ፣ የሰው ልጆችን ቀለበት ውስጥ ያደርጋሉ። ከዛም የሁለተኛው ሰማይ መላእክት ወርደውም ከኋላ ሌላ ሰልፍ ሰርተው የሰው ልጆችን ይከባሉ እስከ መጨረሻው። አልመለክ የሚለው ወልመለክ የሚለው ላሙ ሁሉም መላኢኮች የሚል ትርጉም አለ። ሰማይ ላይ የነበሩ መላኢኮች በሙሉ ምድር ይወርዳሉ። በዛ ቀን የቀኑን ክብደት ያሳይ። አላህ ተባረከ ወተዓላ በፍትህ ለመፍረድ ይመጣል። ወጂአ የውመኢዚን ቢጀሃነም ከፍርዱ በኋላ ወይም ጀነት ነው ወይም ጀሃነም ነው ያለው። ከዛ ቀን ፍርድ በኋላ ላስተካክል ተብሎ እድል ማግኘት አይቻልም። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር፣ የተወሰኑት ወደ ጀነት የተወሰኑት ወደ ጀሃነም ነው የሚሄዱት። ይህ የሚሆነው ከአላህ ፍርድ በኋላ። ወጂአ የውመኢዚን ቢጀሃነም ያኔ ጀሃነም እንድትመጣ ይደረጋል አለ። ጂአ የሚለው መብኒ ሊማ ለም ዩሰማ ፋዒሉሁ ነው፣ አው መብኒ ሊልመጅሁል ማን ነው የሚያመጣት? ሐዲስ ላይ ተነግሯል። ኢማሙ ሙስሊም በዘገቡት ሰሒህ ሐዲስ ላይ የቅያም ቀን ጀሃነምን 70,000 ሰንሰለት ተደርጎባት በእያንዳንዱ ሰንሰለት ላይ 70,000 መላኢካ ተመድቦ ይዟት ወደ ፍርዱ ሜዳ ትመጣለች ተብሏል። 70,000 ሰንሰለት ላይ እያንዳንዱ ሰንሰለት ላይ 70,000 መላኢካ እንዲህ ተደርጎ ለምንድን ነው የሚደረገው? ጥፋተኞች ተመርጠው እስኪሰጧት ድረስ አትታገስም። አላህን ያስቆጡ ሰዎችን የአላህን ሐቅ ያልጠበቁ ሰዎችን ስታይ ትቆጣለች ተብሏል። ወጂአ የውመኢዚን ያኔ መቼ ምድር በምትንቀጠቀጥበት ቀን አላህ ለፍርዱ በሚመጣበት ቀን መላእክት ምድር ወርደው የሰው ልጆችን በሚከቡበት ቀን ጀሃነም ትመጣለች። ጥፋተኞች መጥፊያቸው መቃረቡን ያያሉ፣ ያረጋግጣሉ። ማንም ማምለጥ አይችልም። ከኋላ መላኢካ ሁሉንም ከቦ ግዙፍ የሆኑ ጨካኝ የሆኑ የአላህን ትእዛዝ የሚያከብሩ መላኢኮች አጥረው ይዘዋቸዋል። ጀሃነም እየጎተቱ ወደ ሰዎች ያመጣሉ። የውመኢዚን ያኔ የተዘከሩ ልኢንሳኑ የሰው ልጅ ይገነዘባል፣ ያስታውሳል፣ ይጸጸታል፣ መተውበት ይፈልጋል። እውነቱን ሲያይ ጀሃነምን ሲያይ ወአና ለሁ ዚክራ ያኔ መገሰጽ፣ መተውበት፣ ማስታወስ፣ ጥፋተኝነትን ማወቅ ለምኑ ምን ሊያደርግለት ሊጠቅመው አይችልም። ምክንያቱም ማመን የሚጠቅመው በምርጫ ከሆነ ተገዶ ማመን አይጠቅም። እዚህ ዱንያ ላይ እንኳ አንድ ሰው ግድያን ፈርቶ መገደልን ፈርቶ ቅጣትን ፈርቶ አመኛለሁ ቢል ማመኑ አይጠቅም። ከልብ የመነጨ ፍላጎትን መሰረት ያደረገ እምነት ሲሆን ነው የሚያድነው። ያኔ ጀሃነምን ሲያዩ ሁሉም ያምናሉ፣ ሁሉም ይጸጸታሉ። ወአና ለሁ ዚክራ ያኔ መጸጸት መገሰጽ የሰራውን መጥፎ ስራ አስታውሶ ለምን ሰራው ብሎ ራስን መውቀስ አይጠቅምም አለ አላህ ተባረከ ወተዓላ። ስለዚህ ማንኛውም የሚያስቆጭ የሚያስወቅስ ስራን የሰራ ሰው ዛሬ እዚህ በጤና በቁም ያለ በህይወት ያለ ሊገሰጽ ሊጸጸት ራሱን ሊያስተካክል ይገባዋል እንጂ የቅያም ቀን ጀሀነምን ሲያይ አሊያ ደግሞ እዚሁ ዱንያ ላይ ገርገራ ይዞት ሰከራተል መውት ይዞት መተውበት ቢፈልግ አይጠቅምም። ከዛ በፊት በምርጫው በፍላጎቱ ስሜቱን አሸንፎ መሆን አለበት። የቁሉ ይላል አጥፊ የሆነ በደለኛ የነበረ የሰው ልጅ ያ ለይተኒ ዋ ምኞቴ ይላል። ጸጸቱን ይገልጻል ባጠፋው ጥፋት ባሳለፈው መጥፎ ህይወት። ለይተኒ ቀደምቱ ሊሐያቲ ምነው እንደው ለትክክለኛ ህይወቴ ጠቃሚ የሆነን ስራ ሰርቼ ባስቀደምኩ ይላል።
ትክክለኛ ህይወት የሚባለው የአኼራ ህይወት እንደሆነ ያኔ ነው የሚገባው። ዛሬ ያልነቃ የሰው ልጅ ቀደምቱ ሊሐያቲ ለህይወቴ የሚጠቅም ስራ በሰራሁ ይላል። የአዱንያ ህይወት ህይወት አይደለም። ወማ መታዑል ሐያቱ ዱንያ ኢላ ለዒቡን ወለህው። የአዱንያ ህይወት ጨዋታን፣ ዛዛታን፣ ጊዜያዊ መቆያን። ወኢነ ዳረ አልአኺረተ ለሂየ አልሐይዋን የአኺራ ህይወት እሱ ነው ህይወት የሚባለው ብላ። ዱንያ ላይ የሚኖር አኺራ ላይ ህይወት የሌለው ሰው አኺራ ላይ በአላህ በማመኑ መልካም ስራ በመስራቱ ቋሚ ህይወት የሌለው ሰው መኖሪያ ናት። ለዱንያ ከልክ በላይ የሚደክመው የሚጨነቀው አቅሉ ሙሉ ያልሆነ ሰው። አቅሉ ሙሉ የሆነ ሰው ዱንያን ጥሏት እንደሚሄድ ስለሚያውቅ በልክ ነው የሚይዛት። ዱንያ ላይ ባለው ጊዜ፣ ባለው ገንዘብ፣ ባለው ጉልበት ኸይር ነው የሚሰራው። ምክንያቱም ህይወቱ እዚህ አይደለም፣ ከሞት በኋላ ከሲራጥ በኋላ የሚጠብቀው እውነተኛ ህይወት አለ። እዛ እዚህ ዱንያ ላይ ለዱንያ ብቻ ሲኖር የነበረ አኺራን የዘነጋ በሙሉ ያ ለይተኒ ቀደምቱ ሊሐያቲ ይላል። ምነው ለህይወቴ የሚሆን ኸይር ስራ ሰርቼ በላኩ ባስቀደምኩ ይላል። የሰው ልጅ ገንዘቤ ገንዘቤ ይላል። ከገንዘብህ ምን አለህ ላንተ? በልተህ የሸናኸው፣ ለብሰህ ያበሰበስከው፣ አሊያ ደግሞ ሰደቃ ሰጥተህ ወደ አኼራ ያሸጋገርከው የላከው እንጂ የኔ የምትለው ምን አለ ይባላል። አሊያ ደግሞ እዚህ ለወራሽ ጥለኸው የምትሄደው ነው። እሱ ያንተ አይደለም የወራሽ ነው። ሌላ የትክክለኛውን ህይወት ምንነት ልናውቅ ይገባናል። ዱንያ የሚኖርባት ሀገር አይደለችም፣ ድልድይ ናት ወደ አኼራ መሸጋገሪያ። ሲመሽ ይነጋል ብለህ አትጠብቅ፣ ሲነጋ ይመሻል ብለህ አትጠብቅ። በጤንነትህ ጊዜ ልታመም እችላለሁ ያልክ ኸይር ስራ ስራ። በአቅም ባለህ በሀብት ጊዜ ደግሞ ለድህነት ጊዜ የሚሆንህን አስቀድም ለግስ ተብለሃል። የዱንያና የሰው ልጆች ምሳሌ መንገድ እየሄደ ዛፍ ስር ላይ እንዳረፈ መንገደኛ ሊሆን ይገባዋል ተብሎ ጥላ ፈልጎ በረሃ ላይ ትንሽ ለማረፍ ዛፍ ስር ያረፈ ሰው የተቀመጠ ሰው እዛ ቦታ ላይ ፎቅ ካልሰራው አይልም፣ አልጋ ካልሰራው አይልም። ለጊዜው ብቻ ሰውነቱን አሳርፎ ነው የሚሄደው። ثم ذهب وتركها ትቶት ይሄዳል። ዱንያንም እንደዚሁ ትተናት እንሄዳለን። فيومئذ ያኔ لا يعذب عذابه أحد ዱንያን ያመለከ አኼራን የረሳ እዚህ ጸጽቶ ጸድቶ ተወብቶ መሄድ ሲገባው እዛ ጀሀነምን ሲያይ ብቻ የተቆጨ ይቀጣል። ያን ለአኼራ ምንም ስላልያዘ ከአላህ ቁጣ የሚያድነውን መንገድ ስላልተከተለ ይህ አይነቱ ሰው ፈየውመኢዚን በዛ ቀን ላ ዩዓዚቡ ዐዛበሁ አሐድ እንዲህ አይነቱ ሰው የሚቀጣውን አይነት እንዲህ አይነቱን ሰው አላህ የሚቀጣውን አይነት ቅጣት ማንም አይቀጣም አለ። እዚህ ዱንያ ላይ የተለያዩ አምባገነን ጨካኝ የሆኑ ሰዎች አሉ። የተለያዩ የስቃይ አይነቶችን ሰዎች ላይ የሚያደርሱ ዱንያ ላይ አለ ከሚባል ስቃይ ሁሉ ቅጣት ሁሉ የከፋ ቅጣት ያለው አኼራ ላይ ነው። ለአኼራ ሳይዘጋጅ የሄደ ሰው ላይ የሚደርስ ቅጣት። ፈየውመኢዝን ያኔ የቅያም ቀን ጥፋተኛ ላይ የሚሰጠው የሚወሰደው የቅጣት እርምጃ ላ ዩዐዚቡ ዐዛበሁ አሐድ እንደዛ አይነት አላህ የሚቀጣውን አይነት ቅጣት ማንም ቀጥቶ አያውቅም። ዱንያ ላይ ሰው በእሳት ተቃጥሎ ሊሆን ይችላል፣ በስለት ተወግቶ ተቆርጦ ሊሆን ይችላል፣ ሌሎችም አለ የሚባል ስቃይ ተፈራርቆበት ሊሆን ይችላል። ነገር ግን ያኔ አኼራ ላይ ለአኼራ ያልተዘጋጀ ሰው አላህ የሚቀጣውን አይነት ቅጣት ዱንያ ላይ ማንም ቀጥቶ አያውቅም። የአኼራ ቅጣት ዱንያ ላይ ምሳሌ የለውም ማለት ነው። ምንም የቅጣት አይነቶች ቢደረደሩ ቢዘረዘሩ። ወላ ዩቲቁ ወታቀሁ አሐዱን በዛ ቀን ወንጀለኛን አላህ የሚያስረውን አይነት አስተሳሰር ዱንያ ላይ ማንም አያስርም አለ። ዱንያ ላይ እንደሚታወቀው ወንጀለኛ ይታሰራል፣ ይያዛል፣ ይታሰራል። አኼራም ላይ ተመሳሳይ በሆነ መልኩ ስፋው ከይፍያው ቢለያይም ሙጅሪሞች ይታሰራል በካቴና እጃቸውን እግራቸውን ወደ ላይ ተደርጎ ያኔ የሚታሰረው አስተሳሰር ዱንያ ላይ ማንም አስሮት የማያውቅ አስተሳሰር ነው ይላል አላህ ተባረከ ወተዓላ። ተስፋ እንዲቆርጥ ለራሳቸው መከላከል እንዳይችሉ የጀሃነም እሳት ፊታቸውን ሁሉ እየለበለበ እያቃጠለ እየበላ መከላከል አይችሉም። ታስረዋል። መውጣት አይችሉም። ተዘግቶባቸዋል። ቀጣዩ ሱራ መጨረሻ ላይ እንደምናየው ወላ ዩሲቁ ወሳቀሁ አሐድ ላ ዩዐዘቡ ዐዛበሁ አሐዱን ወላ ዩሰቁ ወሳቀሁ አሐዱን ተብሎም ተቀርቷል። ሁለቱም ያስኬዳል። እንደሚታወቀው ቁርአን በበርካታ አቀራሮች ተቀርቷል። ቁርአኑ አንድ ከመሆኑ ጋር የአላህ ቃል ከመሆኑ ጋር ነገር ግን ሰዎች በገራላቸው ላህጃ ቋንቋ እንዲቀሩት እዛው አረብኛ ውስጥ የሚካተቱ እንደ አካባቢው እንደ ብሔሩ የሚለያዩ አንዳንድ የቃላት ለውጦች አሉ። ዞሮ ዞሮ ቁርአኑ ራሱ ነው፣ አንድ ቁርአን ነቢይ ያጸደቁት ነቢይ የሰሙትን ወይም ራሳቸው ያስቀሩትን። ላ ዩዐዚቡ ዐዛበሁ አሐድ ከሆነ በዛ ቀን አላህ የሚቀጣውን አይነት ቅጣት ማንም አይቀጣም፣ ከባድ ነው። ላ ዩዐዘቡ ዐዛበሁ አሐዱን ካፍር አኺራን የረሳ ለአኺራ ያልተዘጋጀ ሰው የሚቀጣውን አይነት ቅጣት ማንም አይቀጣም፣ ተቀራራቢ ነው። ወላ ዩተቁ ወታቀሁ አሐዱን እሱ የሚታሰረውን አይነት እስር ማንም አይታሰርም። ይህ ከሆነ ሌላ ተጨማሪ ማዕና አለው። ጀሀነም ላይ የሚቀጣ ሰው በሙሉ አይሰማም። ከጎረቤቱ ከጎኑ ያሉ የሚሰቃዩት ስቃይ ለሱ አይሰማም። ዓለም ላይ ያሉ ሰዎች ሁሉ ቅጣት እሱ ላይ የተደራረበ ይመስለዋል፣ ቅጣቱ እንዲበረታበት። ፈሁም ፊሃ ላ የስምዑን ይላል ቁርአን። እሳት ውስጥ ሆነው ሲሰቃዩ አይሰሙም፣ እንዳይሰሙ ይደረጋሉ። ሌሎች ይጮሃሉ፣ ይሰቃያሉ፣ ድረሱልኝ ይላሉ። ወሁም የስተሪኹነ ፊሃ ማሊክ ሆይ ድረስልን፣ አውጣን ከዚህ ወይም ግደሉን ይላሉ፣ ይጮሃሉ፣ ይንጫጫሉ፣ ይሰቃያሉ። ነገር ግን እዛ ውስጥ ያለ ማንም የማንንም ጩኸት አይሰማም። ሌሎች በሰላም እየኖሩ እሱ ብቻ እየተቀጣ እንዲመስለው ውስጡም ጭምር እንዲሰቃይ ማለት ነው። ላ ዩዐዘቡ ዐዛበሁ አሐዱን እሱ የሚቀጣውን አይነት ቅጣት ማንም አይቀጣም ይመስለዋል። እሱ ከማንም በላይ ነኝ የተቀጣሁ ያለሁት እንዲል ይደረጋል ተብሎም ተቀርቷል። አብዛኞቹ የተመረጠውም የመጀመሪያው ነው። ያኔ አላህ የሚቀጣውን አይነት ቅጣት ማንም አይቀጣም። ያኔ አላህ የሚያስረውን አይነት ወንጀለኛን፣ ግፈኛን፣ ለአኼራ ያልተዘጋጀን፣ አላህን የረሳ ሒሳብን የረሳን ያኔ አላህ የሚያስረውን አይነት እስር ዱንያ ላይ ማንም አያስርም። በሉ ዱንያ ላይ ቅጣትን እስርን ከምትፈራው በላይ የአኼራን ቅጣት የአኼራን እስር ፍራ ለማለት ነው። ይህ የእምቢባዮች የአመፀኞች መመለሻ ሲሆን አላህን የሚፈሩ በአላህ በማመን ነቢን በመከተል በቀደር በማመን ውስጣቸው የተረጋጋ ዱንያ ላይ በጊዜያዊነት ብቻ እንደሚኖሩ ለንግድ እንደመጡ ያወቁ ሰዎች አሉ። የእነሱ መመለሻ እንደሚመስል አላህ ሲነግረን ያ አየቱሃ ነፍሱል ሙጥመኢነ፣ አንቺ በአላህ በማመን በቀደር በማመን በዱንያ ጠፊነት በአኼራ ዘለዓለማዊነት በማመንና ለዚህም በመዘጋጀት ውስጥሽ የተረጋጋ ነፍስ ሆይ ኢርጂዒ ኢላ ረቢክ፣ ወደ ጌታሽ ተመለሺ ትባላለች። ገና እዚህ ዱንያ ላይ ያሉ ማለት አማኝ ሲሞት ሰከራተል መውት ሲይዘው ይሄን ይባላል። ያ አየቱሃ ነፍሱል ሙጥመኢነ፣ አንቺ በአላህ በማመን መልካም ስራ በመስራት ወንጀልን በመተው የተረጋጋሽ የሰከንሽ ነፍስ ሆይ ارجعي إلى ربك፣ ወደ ጌታሽ ተመለሺ፣ ወደ አኼራ ተሸጋገሪ፣ ከዱንያ ውጪ ትባላል። ይህ ለሁሉ አይደለም የሚባል اخرجي إلى سخط من ربك ትባላለች። ዱንያ ላይ አላህን የረሳ በኢማን በመልካም ስራ ያልተረጋጋ ያልሰከነ ያልረካ ሲሞት ወደ አላህ ቁጣ ውጣ ነው የሚባለው። መላኢኮች ግንባሩን ወገቡን ደረቱን እየመቱ እያሰቃዩ ነው ነፍሱ የሚያወጡት። ነገር ግን النفس المطمئنة የተረጋጋች ነፍስ ከሆነች ግን የተረጋጋች ነፍስ ባለቤት ارجعي إلى ربك ወደ ጌታሽ ተመለሺ። ምክንያቱም ከአላህ ዘንድ ነውና የመጣ ነው። إنا لله وإنا إليه راجعون፣ የአላህ ነን ወደ አላህም ተመላሾች ነን።
እንግዲያውስ ዱንያ ላይ መቆያ ጊዜሽ አልቋል፣ ወደ አላህ ተመለሺ። በምን መልኩ? ራዲየተን፣ አላህ የሚሰጥሽን የምትወጂ ሆነሽ፣ የሚያስደስት የሚወደድ መግቢያ እየጠበቀሽ፣ መርድየተን አላህ ዘንድም ተወዳጅ ሆነሽ፣ አላህ ማይቆጣብሽ ሆነሽ ተመለሺ ትባላለች። የሰው ልጆች ነፍስ በጥቅሉ ለሶስት ትከፈላለች። የሰው ልጅ ነፍስ በጥቅሉ ሶስት አይነት ነው። ነፍስ አማረ ቢሱ፣ ነፍስ ለዋማ፣ ነፍስ ሙጥመኢና ይባላል። አኼራ ላይ መመለሻውም ሶስት አይነት ነው። ሱረቱል ዋቂዓ መግቢያው ላይ አላህ እንደነገረን አስሓቡል የሚን፣ አልሙቀረቡን፣ አስሓቡ ሽማል ናቸው። ስለዚህ የአኼራ ህይወቴ የአኼራ የመመለሻዬ ምንድን ነው የሚመስለው ባወቅኩ የሚሉ በሙሉ እዚህ ዱንያ ላይ ያለውን የራሱን ሁኔታ ብቻ መከታተል አለ። እዚህ ነው ከቀደምቶች መሃል አንዱ ባለስልጣን ባለጸጋ የሆነ ሰው አንድን ዓለም አላህን የሚያውቅ ሰው ሲያገኙ ለይተና ዓሊምና ማ ለና ዒንደላህ፣ አላህ ዘንድ ያለንን ደረጃ ያለንን ቦታ የሚጠብቀንን ነገር ባወቅን አሉ። ቀላል ነው፣ ቁርአን ከቀራህ ታውቃለህ። ቀላል ነው፣ ቁርአን ከቀራህ ታውቃለህ። ቁርአን ላይ አላህ እያንዳንዱ የሰው ልጅ መመለሻው እንደሚመስል ነግሮናል። እዚህ ዱንያ ላይ የምንኖረው ኑሮ ምንሰራው ስራ ነው የአኼራ መግቢያችን፣ መኖሪያችን፣ ደረጃችን የሚወስነው። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة ይባላል። ያመኑ መልካም ስራ የሰሩ ቀጥ ያሉ ገና ሲሞቱ እዚህ ገርገራ የሞት ስቃይ ሲጀምራቸው መላኢኮች ወርደው አብሽሩ ይሏቸዋል፣ ያረጋጓቸው። ጀነት አለላችሁ አትፍሩ፣ አትዘኑ ይሏቸው። በአንጻሩ ደግሞ አኼራን የረሱ ያላመኑ ለአኼራ ያልተዘጋጁ መላኢካ እየደበደበ እያነቀ እያሰቃየ ወደ አላህ ቁጣ ወደ እሳት ውጡ ይላቸዋል። ከዛ በኋላ የሚጠብቃቸው እሳት፣ እነዚያን የሚጠብቃቸው ጀነት ነው። የሰው ልጅ ነፍስ ሶስት አይነት ናት። ሁሉም የራሱን ነፍስ ሊያውቅ ይገባል። የመጀመሪያዋ ነፍስ النفس الأمارة بالسوء ናት። በመጥፎ የምታዝ ነፍስ ያለችው ሰው አለ። ሁሌ ወንጀልን የምትወድ ከወንጀል ዙሪያ የምትሽከረከር ባገኘው አጋጣሚ ወንጀልን አላህ የሚጠላውን ነገር የሚዳፈር ሰው አለ። እንደዚህ አይነት ነፍስ ያለችው ሰው አለ። አላህ ይጠብቀን። ሽርኩንም፣ ኩፍሩንም፣ ስርቆቱንም፣ ሐሜቱንም፣ ግድያውንም፣ ዝሙቱንም إلى غير ذلك ነፍሱ የምታዘው አድርገው ግባበት ግቢበት የምትለው ነፍስ ያለችው ሰው አለ። እንደ ነፍስ አድካሚ የለም። እንደ ነፍስ አድካሚ ነገር የለም። የውጭ ጠላትህን ሸሽተህ ታመልጠዋለህ፣ ታርቀዋለህ። ነፍስ ግን ከራስ ጋር ነው ያለችው። በተለይ እንደዚህ አይነት ባህሪ ያላት ነፍስ ካለች أمارة بالسوء በወንጀል አላህ በሚጠላው ነገር ደጋግማ ምታዝ ምትጎተጉት ወደ ወንጀል ምትገፋፋ ነፍስ ያለችው ሰው ይደክማል ወይም ይሸነፋል፣ አሊያ ደግሞ እንደዚሁ ይኖራል። في الغالب أمارة ከሆነች በጣም በወንጀልና በመጥፎ ነገር ምታዝ ከሆነ ይታዘዛታል፣ ተከትሏት ይሄዳል። አኼራው ዱንያው ይበላሻል። ወንጀል የሚያበላሸው ዱንያን ብቻ አይደለም፣ አኼራን ብቻ አይደለም፣ ዱንያንም ያበላሻል። ሁለተኛው የነፍስ አይነት النفس اللوامة ነው። ቁርአን ላይ አላህ ምሎበታል። ይሄ የነፍስ አይነት لا أقسم بالنفس اللوامة ብሏል። النفس اللوامة ማለት ራሷን ወቃሽ የሆነች ነፍስ ማለት ነው። የሆነ ጊዜ ላይ ወንጀል ትሰራለች፣ ለምን ሰራሁ ብላ ትጸጸታለች፣ ራሷን ትወቅሳለች፣ ራሷን ትጠላለች፣ ትቆጫለች፣ ትጸጸታለች። ከፊተኛው የተሻለ የነፍስ አይነት ከፊተኛው የተሻለ የነፍስ አይነት። ወንጀል መስራት አላህን ያስቆጣል። ከወንጀል መመለስና መጸጸት መተውበት አላህን ያስደስታል። ሶስተኛው የነፍስ አይነት النفس المطمئنة ነስአሉላህ የጅዐለና ወኢያኩም ሚን አህሊሃ የተረጋጋች ነፍስ ማለት ነው። አላህን ወደ መታዘዝ ያዘነበለች ደስታዋ የውስጥ ሰላሟ የሚሳካላት የምታገኘው ኸይር ስራ ስትሰራ ባለቤቷን በኸይር እንጂ ማታዝ ነፍስ ናት። النفس المطمئنة የምትባል ለወንጀል ማትገፋፋ ማትጎተጉት ነፍስ ናት። እነዚህ በጣም ጥቂቶች ናቸው፣ ሙቀረቦች የተባሉት ናቸው። ቀሊሎች ናቸው፣ ትንሾች ናቸው ሙቀረቦች። ያ አየቱሃ ነፍሱል ሙጥመኢና ዱንያ ላይ መልካም ስራ በመስራት የተረጋጋሽ ነፍስ ሆይ ارجعي إلى ربك ትባላለች።
ከዚህ ትልቅ ልንወስደው የሚገባ ትምህርት አለ። ህይወት ላይ ጡማእኒና የሚገኘው፣ ሰላም የሚገኘው፣ ደስታ የሚገኘው፣ የውስጥ ሰላምና እርካታ የሚገኘው አላህን በመታዘዝ፣ ኸይር ስራ በመስራት፣ ከወንጀል በመራቅ። በተቃራኒው ደግሞ ዱንያ ላይ ሰላም የሚጠፋው፣ ውስጥ የሚሸበረው፣ የሚረበሸው፣ መኖርን የሚጠሉት፣ በሆነ ባልሆነው የሚበሳጩት፣ ሰላም የሚያጡት በወንጀል አላህን በማስቆጣት። النفس المطمئنة بالإيمان والعمل الصالح والإيمان بالقضاء والقدر። አላህ የቀደረው ሁሉ ይሆናል፣ አላህ ያልቀደረው አይሆንም። እኔ በአላህ ተባረከ ወተዓላ ውሳኔ መሰረት ነው የምኖረው። ለምንድን ነው ከልክ በላይ የምጨነቀው? ለምንድን ነው የምሰጋው? እያሉ በቀደር የሚያምኑ፣ ነፍሳቸው ወደ ኸይር የምታዘነብል፣ ሶላት ሲሰግዱ የሚረኩ፣ ቁርአን ሲቀሩ የሚረኩ፣ ሰዎችን ሲረዱ ለሰው በጎ ሲሆኑ የሚረኩ የሚደሰቱ፣ ወደ ወንጀል ነፍስያቸው ማትወስዳቸው ነፍሶች ያሏቸው ሰዎች ሲሞቱ ጣር ላይ ሲደርሱ ارجعي إلى ربك ወደ ጌታሽ ተመለሺ ይባላል። ነፍስን ነው አላህ የሚያናግራት። ይሄን ስትሰማ ቀስ ብላ ሳትሰቃይ ትወጣለች። ኸይር ስራ የሰራ በኸይር የሞተ ጣር ላይ ሲደርስ يا أيتها النفس المطمئنة ارجعي የሚባል ኢስቲቃማ ላይ ዲን ላይ ቀጥ ብሎ ኖሮ መላኢኮች ወርደው ጣር ላይ ሰከራተል መውት ጊዜ ላይ ያረጋጉት ሰው ነፍሱ ቀስ ብላ ነው የምትወጣው። ተመዛ ወደ አላህ ውዴታ፣ ወደ ጀነቱ፣ ወደ ረሕመቱ ውጪ ነው የምትባል። ارجعي إلى ربك ቃሉ ራሱ ሐናንን ውዴታን የሚገልጽ ቃል ነው። ወደ ፈጣሪሽ ወደ ተንከባካቢሽ ውጪ፣ ዱንያ ላይ ሲንከባከብሽ ወደ ነበረው አላህ ነው የምትባል። የመጣነው ከአላህ ነው፣ የምንመለስ ወደ አላህ። አላህን ዱንያ ላይ ካስቆጣን አኼራ ይቆጣናል። ምንጠላው መግቢያ ይጠብቀናል። አላህን ዱንያ ላይ ካስደሰተን አኼራ ላይ የሚያስደስት ህይወት ይጠብቀናልና ራዲየተን መርድያ የሚሰጥሽን የምትወጂ ሆነሽ ጀነትን የነቢያት ጉርብትና መርድየተን ባደረግሽው ነገርም የምትወደጅ ሆነሽ ረዲየላሁ ዐንሁም ወረዱ ዐንሁ እንደሚለው አላህ በሰሩት ስራ ወዷቸዋል፣ ስራቸውን ወዶ ተቀብሏል። ወረዱ ዐንሁ እነሱም ዱንያ ላይ ህጉን ወደው ተቀብለዋል፣ አኼራ ላይ የሰሩትን መልካም ስራ ጀዛውን ወደው ተቀብለዋል ይላል። فادخلي في عبادي ከዱንያ ወጥተሽ فادخلي في عبادي ከአንደኛ ደረጃ ባሮቼ ግቢ ተቀላቀይ ትባላል። فادخلي في عبادي في الرتبة الأولى የአላህ ባሮች ደረጃ አላቸው። እዚህ ዱንያ ላይ የታዛዥነት ደረጃ እንዳለው አላህን የመፍራት ደረጃ እንዳለው ሁሉ አኼራ ላይም ምድብ አለ፣ ደረጃ አለ። عبادي ካለ አላህ ከአንደኛ ደረጃ ባሮቼ ግቢ ተቀላቀይ ማለት ከነሱ ጋር ሆነሽ በጋራ وادخلي جنتي የኔ ጀነት ውስጥ ግቢ ይላል አላህ። ጀነቲ ብሎ ወደ ራሱን ያስጠጋው ደረጃውን ለመግለጽ ነው። ይህ የእያንዳንዱ አማኝ ተስፋ ነው፣ ምኞት። መስማት የምንፈልገው ጥሪ ቢኖር ይሄ ነው። فادخلي في عبادي وادخلي جنتي መባል። እዚህ ዱንያ ላይ ቁርአኑን ለመስማት እንዳበቃን ሁሉ አኼራ ላይም ቀጥታ በጆሮአችን ሰምተን ጥሪውን ተከትለን የምንሄድ አላህ ያድርገን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد؟ إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فَصَبَّ عَلَيْهِمْ رَبُّكَ سَوْطَ عَذَابٍ. إِنَّ رَبَّكَ لَبِالْمِرْصَادِ. فَأَمَّا الْإِنسَانُ إِذَا مَا ابْتَلَاهُ رَبُّهُ فَأَكْرَمَهُ وَنَعَّمَهُ فَيَقُولُ رَبِّي أَكْرَمَنِ. وَأَمَّا إِذَا مَا ابْتَلَاهُ فَقَدَرَ عَلَيْهِ رِزْقَهُ فَيَقُولُ رَبِّي أَهَانَنِ. كَلَّا بَل لَّا تُكْرِمُونَ الْيَتِيمَ وَلَا تَحَاضُّونَ عَلَىٰ طَعَامِ الْمِسْكِينِ وَتَأْكُلُونَ التُّرَاثَ أَكْلًا لَّمًّا وَتُحِبُّونَ الْمَالَ حُبًّا جَمًّا. كَلَّا إِذَا دُكَّتِ الْأَرْضُ دَكًّا دَكًّا وَجَاءَ رَبُّكَ وَالْمَلَكُ صَفًّا صَفًّا وَجِيءَ يَوْمَئِذٍ بِجَهَنَّمَ يَوْمَئِذٍ يَتَذَكَّرُ الْإِنسَانُ وَأَنَّىٰ لَهُ الذِّكْرَىٰ. يَقُولُ يَا لَيْتَنِي قَدَّمْتُ لِحَيَاتِي فَيَوْمَئِذٍ لَّا يُعَذِّبُ عَذَابَهُ أَحَدٌ وَلَا يُوثِقُ وَثَاقَهُ أَحَدٌ. يَا أَيَّتُهَا النَّفْسُ الْمُطْمَئِنَّةُ ارْجِعِي إِلَىٰ رَبِّكِ رَاضِيَةً مَّرْضِيَّةً فَادْخُلِي فِي عِبَادِي وَادْخُلِي جَنَّتِي.